ሰላም ሰላም ቅዱሳን እንደምናላችሁ፣ የጌታ ኢየሱስ ስም የተባረከ ይሁን። ዛሬ እንግዲህ የእግዚአብሔርን ቃል ደግሞ እንማራለን። ሕይወት የሆነውን ወደ እውነት ሁሉ የሚመራውን የእግዚአብሔርን ቃል እንማራለን። ይህም ቃል ደግሞ ሕይወታችንን፣ ማንነታችንን ይቀይርልናል፣ ያድሰናል፣ ይለውጠናል ማለት ነው። ኢየሱስ ጌታ ነው። እንግዲህ ርዕሱ ላይ እንዳያችሁት የጠባቡ ደጅ ሕይወቶች በሚል ርዕስ ሰጥቼዋለሁኝ። እንግዲህ ጥቅሱ የሚገኘው በሉቃስ ወንጌል ምዕራፍ 13 ከቁጥር 23 እስከ 30 ያለውን ነው። እንግዲህ ዋና እሱን ሀሳብ ከመናገሬ በፊት support የሚያደርጉልኝ ጥቅሶች አሉ። አንድ ሁለት ሶስት ጥቅሶች፣ እነሱን እንግዲህ ቶሎ ቶሎ እያልኩኝ እናገራለሁ ማለት ነው። የመጀመሪያው ጥቅስ አንደኛ ዮሐንስ ምዕራፍ 2 ቁጥር 9 ላይ ያለውን ነው፣ አነበዋለሁ። በብርሃን አለሁ የሚል ወንድሙንም የሚጠላ እስከ አሁን በምን አለ? በጨለማ አለ። በብርሃን አለሁ እያለ ምን ማለት ነው? አማኝ ነኝ እያለ፣ ድኛለሁ እያለ፣ በክርስቶስ ነኝ እያለ፣ የእግዚአብሔር ልጅ ነኝ ብሎ እያለ እየኖረ እየተመላለሰ ነገር ግን ማንን የሚጠላ ይላል? ወንድሙን። ወንድም ማለት በስጋና በደም የሚዛመደውን ቤተሰብ ማለት ብቻ ሳይሆን በክርስቶስ ኢየሱስ አንድ አካል፣ body of Christ የሆነውን፣ አንድ የሆነውን ወንድሙን፣ በክርስቶስ ያገኘውን ወንድሙን፣ በክርስቶስ ያገኘሻትን እህትሽን reject የምታደርጊ ከሆነ፣ ማትቀበይ ከሆነ፣ ለወንድምሽ፣ ለእህትህ፣ ለወንድም ማትራራ ከሆነ፣ በጎ ነገር የማታደርግ ከሆነ፣ የእሱን ጥፋት የእሱን ውድቀት የሚሻ ልብ እንደማለት ነው። የሚጠላ የሚለው ጥላቻ በፓኬጅ ነው እና በዛ ውስጥ ብዙ በጥላቻ ውስጥ ብዙ ነገር ስላለ ነው። Reject የሚያደርግ፣ የእሱን ድካም የማይታየው አመፀኛ ሰው፣ ያ ሰው ድኗል እኮ፣ አማኝ ነው እኮ፣ በቤተ ክርስቲያን ውስጥ የሚመላለስ እኮ ነው። ብዙ ዓመት ሊያስቆጥር ይችላል ድኛለሁ እያለ፣ በብርሃን ውስጥ አለሁ፣ ብርሃን ልጅ ነኝ፣ የምድር ጨው ነኝ ሁሉ እያለ፣ ነገር ግን ምኑን የሚጠላ? ወንድሙን የሚጠላ ይላል። እነግራችኋለሁ ይላል እግዚአብሔር ቃል፣ በምን ውስጥ እንዳለ? በጨለማ ውስጥ እንዳለ። በጣም አስደናቂ ክፍል ነው። ሁለተኛው ጥቅስ አንደኛ ዮሐንስ ምዕራፍ 3 ቁጥር 15፣ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ይላል። ነፍሰ ገዳይም ሁሉ የዘላለም ሕይወት በእርሱ እንደሌለ ይታወቃል። የዘላለም ሕይወት አለኝ እያልክ ስለተናገርክ የዘላለም ሕይወት እንዳለ ማስረጃ አይደለም። የዘላለም ሕይወት እንዳለ ማስረጃ ማለትህ ሳይሆን ሕይወትህ ነው ወይም ፍሬህ ነው። ለዚህ ነው ጌታ ኢየሱስ ልታውቋቸው የምትችሉት በሚሰብኩት ስብከት፣ በሚያስተምሩት ትምህርት፣ በሚዘምሩት መዝሙር ሳይሆን በምናቸው ነው ይላል፣ በሕይወት ፍሬያቸው ነው። በፍሬ ነው ሰውን ማንንም በክርስቶስ የሆነ ያልሆነ፣ በክርስቶስ ውስጥም ሆኖ ድኗል አልዳንም የምትለየው በፍሬው እንጂ በንግግሩ፣ በወሬው፣ በሚናገረው አይደለም ማለት ነው። ሶስተኛው ጥቅስ በጣም የሚያስገርመው ነገር ዮሐንስ ምዕራፍ 15 ቁጥር 2 ላይ ፍሬ ምን የማይለው የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ነው የሚለው። በእኔ ያለውን ቅርንጫፍ። ሰው በክርስቶስ ውስጥ ሆኖ ፍሬ አለማፍራትም አለ ማለት ነው። ፍሬ አለማፍራት ማለት በህይወት ያ የክርስቶስ ህይወት፣ ያ በመንፈስ ቅዱስ የተቀበልነው ብቃትና ማንነት፣ nature፣ የክርስቶስ nature በእኛ ህይወት ውስጥ አቅምና ቦታ አግኝቶ አለመታየት ሲያቅተው ማለት ነው። በእኔ ውስጥ እያለ ስሩን ሰዶ እኔ ክርስቶስ ነኝ እያለ፣ እኔ በህይወት በዘላለም ህይወት ውስጥ አለሁ እያለ ተተክሎ፣ I am in Christ እያለ፣ ነገር ግን ምን የማይለውን ፍሬ የማያፈራውን ሁሉ ምን ያደርገዋል? ያስወግደዋል። ስለዚህ በእግዚአብሔር መንግስት ውስጥ መዳንህ ብቻ፣ መዳንሽ ብቻ guarantee አይደለም። ድነትሽን ከፍሬ ጋር አንድ ማጣጣም አለብን። ካለዛ አደጋ አለው። አንድ ጊዜ ከዳንክ ዳንክ ነው የሚል ቴዎሎጂ እንዳለ በጥቂቱ እረዳለሁ። ድነትህን፣ የተሰጠህን የመዳን ህይወት እስከ መጨረሻው ድረስ በነፍስ፣ በመንፈስህ፣ በስጋ። ለዚህ ነው ጸጋና እውነት ተሞልቶ በእኛ ያደረው። That's why መንፈስ ቅዱስ የተሰጠ ጠብቀን የምንጓዝበት ህይወት መስመር ውስጥ ነን ያለ ነው። ለዚህ ነው ደጁ ምን ያለ ነው? የጠበበ ነው። ለሌላው የተፈቀደ ነገር ሁሉ ለኛ አይፈቀድም። ለሌላው የሚመች ነገር ሁሉ ለኛ አይመችም።
ሌላው እንደፈለገ መሆን ሲፈልግ እኛ እንደፈለግን መሆን አንችልም። የኛ መንገድና በር ጠባብ ነው። ሲጠሉን መጥላት አንችልም። ሲሰድቡን መስደብ አንችልም። ግን ማድረግ እየቻልን የማናደርግበት ምክንያት የገባንበት መንግስት ህይወት የተለየ ስለሆነ ነው። ስለዚህ አሁን የምናገርበትን ሀሳብ አነባለሁ ማለት ነው። በሉቃስ ወንጌል ምዕራፍ 13 ከቁጥር 23 ጀምሮ ያለውን አነባለሁ። አንድ ሰውም ጌታ ሆይ የሚድኑ ጥቂቶች ናቸውን? አለው። ኢየሱስም እንዲህ አላቸው፣ በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ አይችሉምም። እስከ 30 ማንበብ ይቻላል። ካለኝ ደቂቃ አንጻር ነው የቆረጥኩት፣ እናንተ አንብቡት። ኢየሱስ ክርስቶስ በሰፈርና በየመንደሩ እያስተማረ እየሄደ እያለ ነው ይህ ሰው ይህን ጥያቄ ጠየቀው። አብረውት በዛም ደግሞ የኢየሱስን ትምህርት የሚሰሙ ሌሎች ሰዎችም እንዳሉ ከቃሉ እንረዳለን። አላቸውም ስለሚል ሰውየው ተነስቶ ምንድን ነው ያለው? ጌታ ሆይ የሚድኑ ጥቂቶች ናቸውን ብሎ ስለሚድነው ሰው መጠን calculation የጠየቀው። ኢየሱስ የመለሰውን ስሙ። በጠበበው በር ለመግባት ተጋደሉ። የሚበጀው እሱ ነው። ስለሚድነው ነፍስ መጠን መብዛትና ማነስ አይደለም ቁም ነገሩ። የዳንክበትን ማንነት በኑሮና በህይወት አስጠብቀህ ኢየሱስ እስኪመጣ ወይም አንተ እስከምትሄድ ድረስ፣ እስከዛ ሰዓት ድረስ መጠብቀህ ልትጓዝ ይገባል የተሰጠህን ህይወት። ክርስትና መዘመር ብቻ አይደለም። ክርስትና ቃል አውጥቶ መስበክ ብቻ አይደለም። ከመስበክ በፊት ያ ቃል አንተ ሊሰራህ ይገባል። ከመዘመር በፊት ያ ዝማሬ ለማን እንደሚሆን ልትረዳ ይገባል። አንዳንዴ መዝሙሩን ስለምናውቀው እንዘምራለን እንጂ ለማን እንደምንዘምር፣ ተደራሹ ማን እንደሆነ ሳንረዳው የምናደርገው ነገር አለ። ስለዚህ ይህን ክፍል ሲናገር በጠበበው በር ለመግባት ተጋደሉ፣ ተጋደሉ፣ ተጋድሎ አድርጉ፣ ሞክሩ እንኳን አይደለም ያለው፣ ተጋደሉ። ያላችሁን energy፣ ያላችሁን አቅም፣ ያላችሁን ሁሉ አሟጣችሁ ተጠቀሙ፣ ተጋደሉ በጠበበው ደጅ ይላል። ይሄ የጠበበው ደጅ ምንድን ነው? ህይወት ነው። Life፣ የክርስቶስ life፣ ያ የህይወት መንገድ ነው። ለሌሎች የተመቸው ለኛ አይመችም። ለሌሎች የተፈቀደው ለኛ አይፈቀድም። ሌሎች የምለው በዛኛው kingdom ውስጥ ያሉትን ነው የምናገረው። ጠላታቸውን መጥላት ይችላሉ። እንደፈለጉ ማድረግ ይችላሉ። መብታቸው ነው። የእነሱ መንገድና በር ምንድን ነው? ሰፊ ነው። የተሰማቸውን፣ ያሰቡትን፣ ያለሙትን፣ የሰሙትን፣ ያዩትን፣ የተመኙትን፣ dream ያደረጉትን ተነስተው ማድረግ ይችላሉ። እኛ ግን ማድረግ አንችልም። የእኛ መንገድ ጠባብ ነው። ሁሉን እንደ ፈቃዱ ነው የምናደርገው እንጂ እንደ ፈቃዳችን የምናደርግበት መንግስት ውስጥ አይደለም ያለነው። ስለዚህ ሁሉን እንኳን ስናደርግ ጠይቀን ነው፣ የሚፈቀድልንን ነው የምናደርገው። ቃሉ የሚያዘንን ነው የምናደርገው። መንፈስ ቅዱስ go ahead የሚለንን ነው የምናደርገው እንጂ ተነስተን ያሻንን ማድረግ አንችልም። የእኛ መንገድ በሩ ጠባብ ነው። ስለዚህ ጠባቡ ደጅ ብሎ የሚለው ምኑን ነው? ህይወት ነው፣ life ነው። ይህንን ሀሳብ የምናገኘው ከአንደኛ ቆሮንጦስ ምዕራፍ 13 ቁጥር 4 ጀምሮ። ምንድን ነው ያ ህይወት? የመጀመሪያው quality life is love፣ ፍቅር ነው። ፍቅር ፓኬጅ ነው። Character ኡ ተቀምጦ፣ ዝርዝሩ ተቀምጦልናል። የፍቅር character ተቀምጦልናል። ምን እንደሚመስል ተቀምጦልናል። ይህንን ኑሩ። ብዙዎች ሊኖሩት ይመኙታል፣ ግን አይቻሉም፣ አልቻሉም። ተጠንቀቁ እያለ ነው። ምክንያቱም የእግዚአብሔር መንግስት አምኛለሁ ብቻ የምትለው አይነት መንግስት አይደለም። እንደ ሕፃን ልጅ ልብ ከሌለ መንግስተ ሰማያት አትገባም ነው የሚለው። Attitude right attitude መሆን አለበት። ልብህ የቀና፣ ውስጥ የነጻ መሆን አለባት። በምን? በእግዚአብሔር ቃልና በእግዚአብሔር መንፈስ። ለዚህም ራስን ማስገዛት አለብህ። ለዚህ ነው መንገዱ ምን የሆነው? ጠባብ የሆነው። ግራህን ለሚመታ ቀኝህን ደግሞ መስጠት የምትችልበት አቅም ካለ እውነትም በጠባቡ ደጅ እየገባህ ነው ያለው። የሚጠሉ ተሰልፈው ብዙ በሚሉብህ ሰዓት ስለ እነሱ መልካም የሚያስነባ ከሆነ፣ ስለ እነሱ እንድትጸልይ ጉልበት ካለ፣ የምትወድበት አቅም still ካለ አሁንም በጠባቡ ደጅ ውስጥ ነህ እየገባ ያለኸው። Congratulation፣ መጨረሻ የዘላለም ህይወት ነውና አንተ ደስ ሊልህ ይገባል። ለዚህ ነው ፍቅር ይላል ታጋሽ ቸር ነው። አያችሁ፣ ቅድም ወንድሙን የሚጠላ ይላል፣ ተቃራኒ ነው ይሄ። ወንድሙን መጥላት ማለት ወንድሙን የማይታገስ፣ ለወንድሙ ቸርነትን የማያደርግ የሚጠላ ማለት ይሄ ነው። የሚመቀኝ። ፍቅር ግን ምን አይልም? አይመቀኝም። ቸርነትን ያደርጋል፣ ይታገሳል፣ አይመካም። ያኛው ግን ትምክተኛ ነው። ወንድሙን የሚጠላ የሚለው ሀሳብ፣ የሚጠላ የሚለው ፓኬጅ ነው። ዝርዝሩን በዚህ ተቃራኒውን በማየት ማወቅ ትችላላችሁ። አይታበይም። ምን ፍቅር። ያኛውስ ወንድሙን የሚጠላ የሚለውን ሀሳብ የሚታበይ ነው፣ ትዕቢተኛ ነው። እውነት እላችኋለሁ በብርሃን አለሁ እያለ በትዕቢት የሚመላለስ እርሱ በጨለማ እንዳለ ይወቅ ነው የሚለው እግዚአብሔር ቃል። ትዕቢትን አስወግዱ፣ ቸርነትን አድርጉ፣ ታገሱ፣ አትመቀኙ፣ አትመኩ። ፍቅር ምን አይልም? አይመካም። የማይገባ ነገር አያደርግም። ይህ የጠባቡ ደጅ ህይወት ነው። አይ መልካም ነገር፣ የማይረባውን ነገር፣ የማይጠቅመውን ነገር፣ ከእሱ ጋር የማይሄደውን ነገር ምን አይልም? አያደርግም። ራስ ወዳድም ደግሞ አይደለም። ራስ ወዳድ አይደለም። በህይወቱ ከራሱ በፊት ሰዎችን የሚያስቀድም ልብ አለው። ለሱ ቅድሚያ ሊሆን እየተገባ ግን አሳልፎ ስለሌሎች የሚሰጥበት ማንነት ስብዕና ያለው ሰው ነው። ስለዚህ እሱ በጠባቡ ደጅ ውስጥ የሚጓዝ የክርስቶስን ህይወት የሚያሳይ ሰው ነው። Congratulation። አይበሳጭም። ፍቅር ምን አይበሳጭም። የማያበሳጭ ነገር ኖሮ ጠፍቶ ነው ወይ? ሁሉ ነገር ያበሳጫል። ግን እሱ ምን አይልም? አይበሳጭም። አለመበሳጨትን መምረጥ በራሱ የጠባቡ ደጅ ህይወት ነው። ኢየሱስ ጌታ ነው። በደልን ምን አይልም? አይቆጥርም። መቁጠር እየቻለ ብዙ በደል ደርሶበታል። አንድ ጊዜ እንደዚህ፣ ያለፈው ዓመት እንደዚህ ብሎ መቁጠር ሲችል፣ ፍቅር ግን ምን አይልም? አይቆጥርም። አለመቁጠሩ በራሱ ይህ ልብ ራሱ የጠባቡ ደጅ ምንድን ነው? ህይወት ነው። በአመፅ ምን አይለውም? ደስ አይለውም። ከአመፅ ጋር ምን አይልም? አይተባበርም። ምን ይላል? ይታገሳል፣ ደግሞም ያምናል፣ ተስፋ ያደርጋል፣ ሁልጊዜ ጸንቶ ይቆማል። ከቶ ምን አይልም? አይወድቅም። ይህ ህይወት የማን ህይወት ነው? የጠባቡ ደጅ ህይወቶች ናቸው። በእንደዚህ አይነት በሮች ውስጥ ለመግባት ምን በሉ? ተጋደሉ፣ ኑሩት ይሄን ህይወት፣ ኑሩት ይሄን character። ብዙዎች እየተመኙ መኖር አቅቷቸው lost አድርገዋል። ፍሬን አፍሩበት ይላል የእግዚአብሔር ቃል። ከሰዓቴ አንጻር እዚህ ለማቆም እገደዳለሁ። እግዚአብሔር ስም የተባረከ ይሁን። ወይ ሌላ ጊዜ በ live ደግሞ ሰፋ ያለውን ጊዜ አገለግላለሁ። የእግዚአብሔር ስም የተባረከ ይሁን። ስለዚህ ሰውየው እንደተናገረው የሚድነው ሰው ጥቂት ነው ብዙ ነው ከማለት መዳን አንድ መስመር ነው። ሁለት ደግሞ የዳንክበትን ህይወት በትክክለኛው መንገድ፣ በጠበበው ደጅ፣ በማይመቸው ጎዳና ግን እግዚአብሔር በፈቀደው፣ ክርስቶስ ግቡበት ባለን በዛ ህይወት ውስጥ እንድንገባ እንጋደል። ያ ዘላለማችንን ምን ያደርገዋል? ይወስነዋል። ኢየሱስ ጌታ ነው። ክብር ሁሉ ለኢየሱስ ይሁን።